ሳቢቲዩብ። እንኳን ወደ ሳቢቲዩብ በሰላም መጣችሁ። በዚህ ዩቲዩብ ቻናል ዝማሬዎች፣ መንፈሳዊ ግጥሞች፣ የቅዱሳን ታሪኮች እንዲሁም የበጎ አድራጎት ስራዎች ይቀርቡበታል። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት share ያድርጉ። ወደውና ፈቅደው ስለሚመጡ አመሰግናለሁ። ሳቢቲዩብ።
ሰላም ሰላም የሳቢ ዩቲዩብ ተከታታዮች እንደምን ቆያችሁ? እንኳን ወደ ሳቢ ዩቲዩብ በሰላም መጣችሁ። ስለምትመጡ ስለምታበረታቱኝ እጅግ አድርጌ አመሰግናለሁ። እንኳን ለአባታችን ለአቡነ ተክለ ሃይማኖት ዕለት መታሰቢያ አደረሳችሁ አደረሰን። ከአባታችን ከአቡነ ተክለ ሃይማኖት የገድል መጽሐፍ የሐሙስን አነብላችኋለሁ። ገድለ አቡነ ተክለ ሃይማኖት ዘሐሙስ። ከዕለታት አንዲት ቀን የሀገር ሰዎች አይምሮውን ያጣ አንድ በሽተኛ ሰው በሰንሰለትና በገመድ አስረው ይዘው መጡ። ብፁዕ አባታችንም ካለበት ሀገር ከበሩ በደረሱ ጊዜ ሰይጣኑ ሰውየውን ተወና ሸሸ። አይምሮውንም ያጣ በሽተኛ ከአባታቸው ከጸሎተ ሚካኤል ዘንድ አደረሱትና አድነው ብለው ለመኑት። እሱም ክቡር አባታችን ተክለ ሃይማኖት ጠራውና አባቴ እነሆ አለሁ አለው። አበምኔቱም ንሳ ልጄ ይህንን በሽተኛውን አድን አለው። ይህንን ብሎ ከዚያ በአባቴ በጸሎተ ሚካኤል ጸሎት ከደዌ ዳን ልጄ ሆይ እያለ ዳሰሰው። አይምሮውንም ያጣው ከብፁዕ አባታችን ከእግሩ በታች ወድቆ እግዚአብሔር የመረጠውን ተክለ ሃይማኖት ሆይ ባርከኝ እያለ ሰገደለት። ብፁዕ አባታችንም እንግዲህስ ከማሰሪያው ፍቱት ተውትና ሀገሩ ይግባ አለ። ሰዎቹም ደስ እያላቸው ፈቱትና ደህና ሀገሩ ገባ። በደህና ሀገሩ ገባ። ከቤቱም በገባ ጊዜ የሸሸውን ሰይጣን መጣና ያንን ሰው አነቃው። እጅግም አይምሮውን አሳጣውና ከፊተኛው ይልቅ የኋለኛው ከፋበት። በጭንቅም ይዘው አጥብቀው አስረውም ሲጠብቁ አድረው በነጋው ወደ ገዳሙ ይዘውት ሄዱ። ከሀገሩም ወስደው ሲያደርሱት ሰይጣን ተወውና እንደ ትላንትናው ሸሸ። ከአበምኔቱም ዘንድ አስገቡትና የተደረገውን ሁሉ ነገሩት። ብፁዕ አባታችንንም ጠርቶ ትላንትና ያዘንከው ሰው አይምሮህን አጣ ብለው አስረው እነሆ አምጥተውታል አሉት። አሁንም በተሰጠ ጸጋ አድነው። ብፁዕ አባታችንም እኔ ማዳን ተሳነኝ፣ አንተ አድነው አለው። አባ በጸሎተ ሚካኤል ራስህን እሱንም ማዳን የተሳነህን ኃጢአተኛው እሱን አድነው ዘንድ ምን ይችሎታለኝ አለው። ብፁዕ አባታችንም አባቴ እንዲህስ አትበል፣ በተጋድሎ አንተን ትቀድመኛለህና እኔም ድውያንን ባዳንኩ ጊዜ በአንተ አማላጅነት እጸልያለሁ፣ በቃልህም አድናቸዋለሁኝ አለው። አባ ጸሎተ ሚካኤልም ተነስቶ ያንን አይምሮውን ያጣውን ሰው በዚያ በእግዚአብሔር ሰው በተክለ ሃይማኖት ጸሎት ከዚያም ሰው ላይም አንተ ርኩስ መንፈስ ከዚህ ሰው ላይ ውጣ አለው። አይምሮውንም ያጣው ሰው ለአባ ጸሎተ ሚካኤል ከሀገሩ ከእግሩ በታች ሰግዶ ባርከኝ አለው። ብፁዕ አባታችንም ተክለ ሃይማኖት ለአባ ጸሎተ ሚካኤል እኔስ እነዚህን ሰዎች በእኛ ላይ ተንኮል ይሰራሉ፣ ጤንነታቸውንም ሰው እንደ በሽተኛ አስረው ያመጣሉ ይመስለኛል አለው። እነዚያም ሰዎች ሰምተውት በእናንተስ ላይ እንዳትተንኮላኮሉና ምስክራችሁንም በእግዚአብሔር ነው። ነገር ግን የገዳሙን በር ለመግባት በቀረብን ጊዜ ደህና ይሆን ለምን ታስሩኛላችሁ ይለናል። እኛስ ለምን አይምሮህን ታጣለህ ስንለው እኛስ አይምሮውን አላጣሁም ይለናል። ወደ ሀገራችን በተመለስን ጊዜ አይምሮውን ያጣል አሉት። እንደዚያም እያደረገ ያ ሰይጣን ብዙ ጊዜ አስቸገራቸው። ከጥቂት ቀንም በኋላ እግዚአብሔር በብፁዕ አባታችን ተክለ ሃይማኖት የሰይጣንን ተንኮል ተጋለጠ። ወደ አበምኔቱ መጥቶ አባቴ ሆይ የሰይጣንን ተንኮል አላውቅም አለው። ልጄ ሆይ ምንድነው አለው። ተንኮሉ ለሰይጣን ቅርብ ነውና አሁንም በእኛ ላይ የተናኮላል አለው። ከዚያም ሲቀርብ ይተወዋል፣ ከኛም ፈርቶ ይሸሻል። ወደ ሀገሩም በገባ ጊዜ ይይዘዋል አለው። አባ በጸሎተ ሚካኤልም ልጄ ሆይ ምን እናደርግ ብለው ብፁዕ አባታችን እግዚአብሔር በጸሎት እየረዳን ሰይጣንን ከመንገድ ይዤው እንዳመጣው እኔን ልቀድመው እሄዳለሁ አለው። አባ ጸሎተ ሚካኤልም ሂድ እግዚአብሔር ይርዳህ አለው። ብፁዕም አባታችን ከአበምኔቱ ዘንድ ወጣና ወደ በሽተኛው ሀገር ሄደ። ያንንም ሰው ወገኖቹንም የኋሊት አስረው ይዘውት ሲመጡ በመንገድም አገኙት። ብፁዕ አባታችንም በልቡ እየተሳበ በሌላ መንገድ አልፎ ሄደ። ከሀገሩም ዳርቻ ሲደርስ ሰይጣን እንደ ልማዱ ከዚያ ሰው ወጣና ወደ ኋላ ተመለሰ። ሰይጣኑንም ከዚያች መንገድ ሲሄድ ከበሽተኛው ሀገር በኩል ፊት ለፊት ብፁዕ አባታችን መጣበት። ከሩቅም ሲመጣ ብፁዕ አባታችን ተክለ ሃይማኖት ያን ሰይጣን ባየው ጊዜ ገና ከሩቅ ሳለ ጮሆ ወዮልኝ፣ ወዮታ አለብኝ፣ አንተ ክፉ ሰው ተንኮል በምን አወክ? የሰይጣንን ስራ የምታውቅ ከሰይጣን ጋር ተፈጥረሃልን? ከአንተ የማመልጥበት ስፍራ አጣሁ አለው። ይህንንም ተናግሮ አጥብቆ ሸሸ። ብፁዕም አባታችንም ዘወትር በሚቀመጥበት ሰረገላ ላይ ተጭኖ ገስግሶ ቀደመው። ሰይጣኑም ከእሱ ሸሽቶ ለማምለጥ እንዳይችል እርኩስ መንፈስም እንዳያመልጠኝ ጌታ ኢየሱስ ክርስቶስ ሆይ እርዳኝ ብሎ ወዲያውኑ ወዲህ አማተበ። ሰይጣኑም ስለቆመ ብፁዕ አባታችን አንገቱን አንቆ ያዘው። እሱም እነሆ እግዚአብሔር በእጄ ጣለህ አለው። ሰይጣኑም አዎ ጥሎኛል፣ ነገር ግን ተወኝ፣ ከእንግዲህ ወዲህ አንተ ካለህበት ቦታ ከቶ እንዳልደርስ ፈጽሜ አምላለሁ አለው። አባታችንም የሐሰት አባቱ ሐሰተኛ አንተ ነህና እኔስ አላምንህም። ቀድሞም እንዲሁ በከተታ ምድር እኔንም ካለሁበት ቦታ እንዳትደርስ ምለህ ነበርና አለው። ይህችም ሀገር በከተታ ምድር እናት የአምሃራ ምድር አይደለችምን? የሸዋ ክፍለ ሀገር ሁሉ ላንተ ተውሁህ፣ ወደዚህም ሸሸው፣ ልታባረረኝም ከዚህ መጣህን? ብፁዕ አባታችንም አንተ ካለህበት ሀገር አልደርስም ብለኸኝ አልነበረምን? አለው። ከዚያም መድረስህን አላወቅኩም፣ ትመጣለህ አልመለሰኝም። ከእንግዲህ ወዲያ አንተ ካለበት ስፍራ እንዳልሰት በፈጣሪ አምልሃለሁ። አሁንም ተወኝ ልሂድ አለው። ብፁዕ አባታችንም ንጉሥ ቁሊናህና ሰው ሁሉ እንዲያይ ከአባቱ በጸሎተ ሚካኤል ዘንድ ሳላደረሰህ ከቶ አልተውህም አለው። አንገቱንም አንቆ በችኮላ እያዳፋ የዳዊት መዝሙር በላዩ ላይም እያነበበ ይዞ ሄደ። ሰይጣኑም አባት ሆይ ደክሞህ ቀድሞ የማመልጥህ መስሎኝ ሮጬ ነበር፣ ደከምሁኝ፣ ቀድሞ የማመልጥ መስሎኝ ሮጬ ነበር አለው። ብፁዕ አባታችንም ተክለ ሃይማኖት በሰው ላይም የምናደርገውን ጉልበትና ተንኮል ወዴት ነው አለው። ሰይጣንም ከአንደበትህ ቃል ንባብ የተነሳ ጉልበቴ ፈጽሞ ደከመ አለው። ብፁዕ አባታችንም ዝም አለና አንቆ ያስቸኮለው የሰባቱን ሰዓት መንገድ በአንድ ሰዓት ሄዶ እዚያ ሰዎች ድውዮች ይዘው የመጡበት ሰዎች ቆመው ሳሉ ከአበምኔቱ ዘንድ አደረሰው። የተሰበሰቡትም ሰዎች መልኩ ጥቁር፣ ጸጉሩም ቀይ ጨበሬ ዓይኑም የእሳት ፍም የሚመስል እጆቹና እግሮቹ ልምሾ ሆኖ አይምሮም ባጣው ሰው ቁመት ልክ በግልጥ ሰይጣኑን ባዩም ደነገጡ። ያዩትንም ሰዎች ለካ ሰይጣንም ይህንን ይመስላልን ነበርን ተባባሉ። አበምኔቱም ሰይጣኑን አንተ ክፉ ለምን እንደዚህ እንደ እግዚአብሔር ፍጥረት ላይ ትተናኮላቸዋለህ? ሰውንስ ለምን አይምሮውን ታሳጣለህ? ቅዱሳንንስ ለምን ትፈታተናለህ? አለው። ሰይጣኑም እንዳመለኩኝ አምልክ አምላክ እሆናቸዋለሁ፣ ያዘዝኳቸውንም በሚሰሩ ላይ እሰለጥንባቸዋለሁ። እናንተን ግን ፈርቻችኋለሁ፣ እሸሻለሁ፣ ፈራችሁም አለሁ። እንዲህም የምተናኮላችሁ አይደለሁም አለው። አበምኔቱም አይምሮን የምታሳጣው ይህንን ሰው አሁን አትተወውምን? አለው። ሰይጣኑም ይህንን ሰው ተውና ከአምሃራ ሀገር ባለው ወደ ሩቅ አገር እሄዳለሁ። ስለዚህም በአምላክህ መልኩ የሚያንቀኝንም ይህንን ሰው ብቻ እስጥለኝ እንጂ አለው። አባ በጸሎትም ብፁዕ አባታችን ተክለ ሃይማኖት እንግዲህስ ልቀቀው ይሂድ፣ እግዚአብሔር እንደ ስራው ይክፈለው አለው። ብፁዕ አባታችንም ለቀቀው። ሰይጣንም እንደ እሳተ ነበልባል መስሎት ከፊታቸው ጠፋ። የተሰበሰበውም ይህንን ተአምር አይተው አደነቁ። በቅዱሳኖችም አድሮ ድንቅ የሚያደርግ እግዚአብሔር አመሰገኑት። ይህም የዳነው በሽተኛ ግን በአባቱ በጸሎተ ሚካኤል እጅ መንኩሶ እስከሚያርፍበት ጊዜ ድረስ በሕይወቱ ዘንድ ሁሉ እግዚአብሔር የሚወደው ሆኖ ኖረ። ደግሞም አንድ በጸሎት መስቀል የሚባል ቄስ የአባ በጸሎተ ሚካኤል የእህቱ ልጅ ነበረ። ክፉ በሽታም ታሞ ለመሞት በቃ። ቅዱሳንም ሁሉ ወደ እሱ ተሰብስበው ተሰናብተዋቸው አረፉ። ከዚያም በኋላ አባታችን ተክለ ሃይማኖት ጠሩትና የአበምኔቱ የእህቱ ልጅ አረፈ ብለው ነገሩት። ወደ አስክሬኑም ዘንድ ሄዶ ወንድሞቹን ሁሉ አበምኔቱንም ለሞቱት ሰው ሲያለቅሱም ከዚያ አገኟቸው። ብፁዕ አባታችንም ከነሱ ዘንድ ደርሶ አብሯቸው አለቀሰ። አበምኔቱም የእግዚአብሔር ሰው ሆይ ከሚከተልህ ኃይል እግዚአብሔር የሚከተልህ ኃይል እግዚአብሔር አይቻለሁና ይህን የሞተ ሰው ለማዳን ከወደድክስ ማዳኑን ትችላለህ አለው። አባታችን ተክለ ሃይማኖትም እኔ ኃጢአተኛ ሰው ማዳን በምን ይቻለኛል አለው። አባ በጸሎትም የእግዚአብሔር ቅዱስ ሆይ እንዲህስ አትበል፣ ነገር ግን ወደ ፈጣሪ አመልክት ይሰማሃልም አለው። ብፁዕ አባታችንም የወንጌልን ጸሎት እመልስ መለከት ካመለከትም በኋላ በታላቅ ቃል አሰምቶ ተናገረ። አንተ ከወንድሞችህ መካከል የተኛውን አስከሬን የፈጣሪህን የኃይሉን ጽናት ወንድሞችህን ያዩ ዘንድ ከጌታ በኢየሱስ ክርስቶስ ኃይል ተነሳ አለው። ያም የሞተ ሰው ያን ጊዜ ሁሉ ተነስቶ ለብፁዕ አባታችን ለተክለ ሃይማኖት እግሮቹ በታች ወድቆ ሰገደ። አባቴ ሆይ አንተ ስለምን ታደርገው ይድንቅ ተአምር ቀንቼ ሰዎች ሲያከብሩህም ሲያፈቅሩህም ባየው ጊዜ አባቴ ሲሞት ሹመቱንም ልትወርሳለህ በማለት እኔም ተጠራጥሬ አስቀድሜ ስጠላህ ነበር። አንተ ግን ከሲኦል ጥልቀት አውጥተህ ከሙታን አስነስተህ ሕይወት ሆነኸኛል፣ ይቅር በለኝ አለው። አባታችን ተክለ ሃይማኖትም መዓቱን የራቀ ቸርነቱ የበዛ እግዚአብሔር ሁላችንም ይቅር ይበለን፣ ነገር ግን የማይገባ አድርገሃል አለው። የተሰበሰበው ሁሉ አይተው አደነቁ፣ እግዚአብሔርንም አመሰገኑ። ከዚያም ቀን ወዲያ ከወንድሞቹ ሁሉ ይልቅ ብዙ አባቶችን ከፍ ከፍ አደረጉ። ይኸውም ነገር በአምሃራ ሀገር በመላው ተሰማ፣ ፍጹምም መፈራትም ሆነ። ብፁዕ አባታችን ተክለ ሃይማኖት ግን ውዳሴ ከንቱ ጠልቶ ኢየሱስ ክርስቶስ ሆይ በከንቱ የሚያመሰግኑኝ የተሰወረውን ምስጢሬን ለምን ገለጥክብኝ እያለ ያለቅስ ጀመር። ሰው በጎ ቢናገርም ቢያመሰግነኝም ወዮላችሁ ብሎ ተናገረ። ተናግረሃልና ከሐዋርያም ውዳሴ ከንቱ ወዳጅ አትሁን ብሏልና። አሁንም እዘዘኝ፣ ከዚህ ከክፉ ስራ ሰውነቴን አድን ዘንድ ወዴት እሄዳለሁ አለው። ይህንንም በሚልበት ጊዜ የመላእክት አለቃ ቅዱስ ሚካኤል እንዲህ ሲል ተናገረው። ወዳጄ ተክለ ሃይማኖት ሆይ ሰላም ላንተ ይሁን። እነሆ እግዚአብሔር አዞሃልና የሰማዕታት የመጀመሪያ የእስጢፋኖስ ቦታ ወደምትሆን ሐይቅ ወደምትባል ስፍራ ሂድ። በዚያም ኢየሱስ ሞዓብ የሚባል በበጎ ስራ ሁሉ የተጌጠውን ደግ ሰው ታገኘዋለህ። እሱም የምንኩስናን ቀንበር ያሾምሃልና ተከተለኝ፣ እኔም እመራሃለሁ አለው። መልአኩም ይህንን ብሎ ታለፈ። ብፁዕ አባታችን ግን ከአበምኔቱ ዘንድ ገብቶ እነሆ ኃጢአቴ ተገለጠ፣ አባቴ ፈጣሪ ወዳዘዘኝም ወደ እዚህ ዘንድ እሰናበታለሁ። አባቴ ሆይ በጸሎትህ እንድታስበኝ ቅድስናን እማልዳለሁ አለው። አባ በጸሎተ ሚካኤል ሰምቶ ብዙውን አለቀሰ። ቅዱስ ሆይ በምን ነግርህ አሳዘንኩህም ይሆን ወይስ ልጆቼ አበሳጭተውህ ይሆን አለ። ብፁዕ አባታችን ተክለ ሃይማኖትን ብፁዕ አባቴ ሆይ የፈጣሪን ትእዛዝ ይወስደኛል እንጂ እኔንስ ያበሳጨኝ የለም አለው። አባ በጸሎት ሚካኤልም ልጆቹን ሁሉ ሰብስቧቸውና ብፁዕ አባታቸው ያለውን ነገራቸው። ታላላቆቹን ታናናሾቹንም እያለቀሱ አባታችን ስለ እግዚአብሔር ብለህ አትተወን አሉት። ብፁዕ አባታችን ተክለ ሃይማኖትም ፈጣሪ ያዘዘኝን ስራ እንዳላስቀር ከዚህ መኖር አይቻለኝም በማለት ከብዙ ምልጃ በኋላ አሰናበቱት። ጸሎቱና በረከቱ በሀገራችን በኢትዮጵያና በሕዝበ ክርስቲያኑ ላይ ለዘላለሙ ጸንቶ ይኑር አሜን። ብፁዕ አባታችን እንዲህ አለው፣ ቦታውም ወደሚታወቀው ስፍራ ለምን ትሄዳለህ አለው። ለእኔ ግን እግዚአብሔር ወደ እኔ የላከኝ ይመስለኛል። እንግዲህስ ሂድ፣ እግረ መንገድህንም ወደ ሀገር ተመለስና ሂድ አለው። በምን ነገር ወደ አንተ ይልከኛል? አልሄድም አለው። ብፁዕ አባታችንም እንዲህ አለው፣ እኔስ ኃጢአተኛ ወንድምህን ካለማወቅ ወደ ማወቅ የምትመልሰኝ ስፍራህንም እንድትመራኝ ከዚህ ስፍራ ሕግንና ስርዓትን እንድማር አድርግ አለው። መነኩሴውም እኔስ ከአንተ ጋር ለመሄድ አልመለስም፣ እግዚአብሔር ስለዚህ ያደከመኝ ዘንድ አንተ ምንድነህ? ይህንንስ ሁሉ ቀን ከአምሃራ እስከ ሸዋ ደርሼ በከንቱ መላለሳለሁ አለው። ብፁዕ አባታችንም ወደ እኔ ካላክ ወደ ወደድከው ሂድ፣ እኔንም ችሎታ ያለው ፈጣሪ ከዚህ ያደርሰኛል፣ ወደ እኔም ልኮ እንደሆነ ግን ከዚህ አትነቃነቅም አለው። ብፁዕ አባታችንም በሰረገላው ተቀመጠና መንገዱን ሄደ። መነኩሴው ግን ከዚያ ስፍራ ቆሞ ወዲያና ወዲህ ለመነቃነቅ አልተቻለውምና አባቴ አባቴ ስለ እግዚአብሔር ብለህ ቁምልኝ እያለ በታላቅ ቃል ጮኸ። ብፁዕ አባታችን ግን ዝም ብሎት ሄደ። ሁለተኛም ሶስተኛም ማለደው፣ የማይቆምለት ሆነ። ቃልም በሰማይ ሆኖ ያለ እውቀት አድርጓልና ይቅር በለው ሲል ጠራው። ብፁዕ አባታችን ግን ጌታዬ ሆይ ራሱን አጽድቆ ባልንጀራውን ንቋልና ቅጣት ይገባዋል አለው። በመጣም ቃል ለባልንጀራ ሰባውን አንድ እያሉ እስከ 70 ድረስም ይቅር ሰባት ድረስ ይቅር ለማለት የተጻፈ አይደለምን? ብፁዕ አባታችንም ተመልሶ መነኩሴውን ጠራው። ኃጢአታችንን እግዚአብሔር ይቅር አለው አለው። መነኩሴውም መጥቶ ከአባታችን ጫማ ወደቀ። መጀመሪያም ባለማወቄ በድያለሁ ይቅር በለኝ አለው። ብፁዕ አባታችንም እንዲህ ራሳችንን ልናከብር ወንድማችንን ልንንቅ አይገባም።
አይደለም። አሁንም እግዚአብሔር ይቅር ብሎሃል፣ ዳግም ግን እንዲህ አታደርግ አለው። ከዚያ በኋላ እርስ በርሳቸው ሰላምታ ተሰጣጡ። ስለ እግዚአብሔርም ነገር እየተነጋገሩ የገዳሙን ስርዓት የመነኮሳቱን አኗኗር ምን እንደሆነ እየተጠያየቁ ሄዱ። መነኩሴውም በእግሩ የሚሄድ መስሎት ነበረ እንጂ ብፁዕ አባታችን በሰረገላ ብርሃን እንደሚሄድ አላወቅም ነበር። ብፁዕ አባታችንም እንዲህ አለው፣ አባቴ በሰረገላ ትሄዳለህን? ይህ ሁሉ መንገድ ፈጥነ ቀድመኸኛልና። ብፁዕ አባታችንም ተክለ ሃይማኖት ኃጢአተኛ በደለኛ እኔ በሰረገላ እሄድ ዘንድ እኔ ምንድን ነኝ አለው። መነኩሴውም አባቴ አታታለኝ፣ በሰረገላ ትሄዳለህ ያልሁህም እግርህ እነሆ እንደ ነፋስ ሩጫ ይቀላጠፋሉ፣ እኔ ግን ደከምኩኝ፣ ጥቂትም ባርፍ እወዳለሁ አለው። ብፁዕ አባታችንም እኔ እንዳንተ ደከምኩኝ፣ አብረህም እንረፍ፣ ነገር ግን የምናደርገውን ስፍራ አስብ አለው። መነኩሴውም እግዚአብሔር ካደረሰን ስፍራ እናድርሳለን አለው። ብፁዕ አባታችንም የምናድርበትን ቦታ ታውቃለህን? አለው። ብደርስ ከገሌ ዘንድ እናድራለን አለው። ብፁዕ አባታችንም እንኪያስ እንረፍ አለው። ብፁዕ አባታችንም ተክለ ሃይማኖት ለዚህ መነኮሴ እንቅልፍ ስጠው ብሎ የህሊና ጸሎት ጸለየ። ብፁዕ አባታችንም ደግሞ መነኩሴው እናድርበታለን ካለው ቦታ አድርሰን ሲል ጸለየ። ጸሎቱም ከአንደበቱ ሲያቋርጥ የብርሃን ደመና ሸፈነው። ከዚያም ከመነኩሴ ጋር ተሸክሞ ወደ መነኩሴው እናድርበታለን ካለው ቦታ ደረሰውና ደመና ከበበው፣ ተበተነ። ከዚያም ራቀ። ብፁዕ አባታችንም ችሎታ ያለው እግዚአብሔርን አመሰገነ። ብፁዕ አባታችንም መነኩሴውን ከእንቅልፉ ቀሰቀሰና ተነሳ፣ አባቴ እንሂድ፣ እነሆ ከዚህ መሽቷል አለው። መነኩሴውም በነቃ ጊዜ ቀድሞ የሚያውቃቸውን ቤቶች ተመለከተ። ባለቤቱንም ከዚያ ቤት ወጣና ሰላምታ ሰጣቸው። ሰውየውም ያን መነኩሴ እናድርበታለን ያለውን ቦታ ሰውየውንም መነኩሴውንም አወቀና አባቴ ደህና ሰንብት አለው። አዎ ደህና ነኝ። ደህና ሰንብተሃል አለው። አዎ ደህና ነኝ አለው። መነኩሴውም በልቡ አሰበ፣ ይህ ሰው መልአክ ነው ወይስ ሰው ነው አለ። መነኩሴውም ይህንን በልቡ ሲያወጣ ሲያወርድ የቤቱ ጌታ መጣና እናንተ የእግዚአብሔር አገልጋዮች ከቤቴ ገብታችሁ እደሩ አላቸው። በገቡም ጊዜ ውሃ አመጣና እግራቸውን አጠበ። ምግባቸውንም ሲያሰናዳ ከትንሽነቱ ጀምሮ ዘወትር ያስጨንቀው የነበረው ቢስ ጋኔን ልጁን ጣለው። የቤቱንም ጌታ እንዲህ አላቸው፣ አሁን ከቤቴ የገባችሁት ልዑል እግዚአብሔር የመረጣችሁ እናንተ ቅዱሳን ልጄን ፈውሱልኝ አላቸው። መነኮሳቱም ብፁዕ አባታችን ተክለ ሃይማኖት እንዲህ አለ፣ አባት ሆይ የሚከተል ኃይል እግዚአብሔር አይቻለሁና ልጁን አድንለት አለው። ብፁዕ አባታችንም እንዲማልደን የቤቱን ጌታ አመለከተው። የቤቱንም ጌታ ከጫማው ስር ወድቆ ብፁዕ አባታችን ብዙ ለመነው። ብፁዕ አባታችንም ተክለ ሃይማኖትም ከብላቴናው ዘንድ ሄዶ በፊቱ መስቀል አማተበ። በስሙም በፊቱም በማስተምርበት በጌታ በኢየሱስ ክርስቶስ ኃይል አንተ ርኩስ መንፈስ ውጣ እያለ ባረከው። ጋኔሉም እንደ ውሻ እየጮኸ ወጣ። ብላቴናውን ከዚያ ቀን ዳነ። የቤቱንም ጌታ በልጁ ላይም የተደረገውን ይህንን ታምራት አየና አደነቀ። ለብፁዕ አባታችንም ከጫማው ስር ወድቆ ሰገደለት። ማዕዱንም አቀረበ። እነዚያም ቅዱሳን በሉ። በነጋው ጊዜ ያን የቤቱን ጌታ የሀገሩንም ሰዎች ሁሉ ሰብስቦ በቤቱ የተደረገውን ተአምር ነገራቸው። የሀገሩም ሰዎች ሰምተው በውስጣቸው የነበሩ ድውያንን ሁሉ ሰብስበው ቁጥራቸው 39 ነበሩ። በብፁዕ አባታችን ተክለ ሃይማኖትም እግር በታች አሳረፏቸው። እሱም ዳሰሳቸውና አድሮበትም የሚኖረውን በመንፈስ ቅዱስ ኃይል አዳናቸው። ሁሉም ምንም ምንም እንዳልታመሙ ሆነው ተነሱና ለአባታቸው ሰገዱለት፣ ሰላምታም አቀረቡለት። የሀገሩንም ሰዎች ይህንን አይተው በተክለ ሃይማኖት ሀገራቸው መድረስ ይቅር ያላቸው እግዚአብሔርን አመሰገኑ። ብፁዕ አባታችንም ከመነኩሴው ጋር ከዚያ ቦታ ሄደው መነኩሴውን ግን ታምራቱን እያየ ያደንቅ ነበር። ብፁዕ አባታችንም አባቴ ሆይ ሰው ነህ ወይስ መልአክ አለው። ብፁዕ አባታችንም ወንድሜ ሆይ እንዲህስ አትበል፣ በሰው ዘንድ የተናቅሁ በእግዚአብሔር በሕዝብም ውስጥ የተዋረድኩ ኃጢአተኛ በደለኛ የምሆን እኔ አመድ ትቢያ ነኝ እንጂ መልአክ እሆን ዘንድ እንዴት ይቻለኛል አለው። በዚያም እንዲህ ብሎ መነኩሴውን አማለው። በመንገድም ያየኸው ለማንም ለማን አትናገርም፣ የተሰወረውን ምስጢርን አትግለጥ አለው። መነኩሴውም እንዲህ አለው፣ ስራውህንም የምትገልጥብህ እኔ አይደለሁም፣ የምትሰራውም ስራ ይገለጥብሃል እንጂ በተራራ ላይም የተሰወራች መንደር መሰወር አይቻላትም እና መብራትህን በቅርጫት ውስጥ አያኖሩም፣ በቤትህም ላሉት ሁሉ እንድታበራ በመቅደዙም ላይም ያበሯታል እንጂ። አባቴ ሆይ አንተ የእግዚአብሔር ስራ ልትሰውረው አይቻልህም። በጎውንም ስራ አንተን ሰማያዊ አባትን እንድናመሰግነው የበጎ አብነትም ሆኖ እንጂ አለው። ክቡር አባታችን አንተን ብቻ አትናገር እንጂ እግዚአብሔር የወደደውን ቢሰራ እኔ ምን ገደለኝ አለው። ይህንንም እየተነጋገሩ ይሄደባት ዘንድ እግዚአብሔር ካዘዘው ቦታ ደረሱ። ብፁዕ አባታችን መነኩሴውም ወንድሜ ሆይ ሀገርህ እስኪ ይህንን እንደሆነ አስተውል አለው። መነኩሴውም በሸዋ ምድር የተገኘውንም ገና ትናንትና ሲሆን በሁለት ቀን እንደርሳለን፣ አባቴ ሆይ እንደምን አድርገን እንደርሳለን አለው። ብፁዕ አባታችንም የእግዚአብሔር ስራ እጹብ ነው፣ ምናልባትም ደርሰን እንደሆነ እስኪጠይቅ አለው። መነኩሴውም ዓይኖቹን አነሳ፣ የሀገሩንም ምልክት እንጨቱንም ድንጋዩንም አየ። ደግሞም ጥቂት እልፍ ብሎ የሀገሩን ሰዎች አገኘ፣ ሰላምታም ሰጡት። ደግሞም ጥቂት እልፍ ብሎ የገዳሙን መነኩሴ እነዚያንም ወንድሙ ድውዮቹን መሆናቸውን አገኘና ሰላምታ ሰጠ። መነኩሴውም ይህንን ካንተ ጋራ ያለው እንግዳ ሰውነቱን ሁሉ እግዚአብሔር መልአክ ይመስላል፣ ሀገሩም ወዴት ነው አሉት። ሀገሩስ ሸዋ ነው አላቸው። መቼ አገኘኸው አሉት። ትናንትና በሸዋ ምድር አላቸው። እንኪያስ በሁለት ቀን ከዚያ እንደምን ደረሳችሁ አሉት። ከዚያም መድረሳችን እንዴት እንደሆነ አላውቅም አላቸው። እነሱም እንደ አደነቁ፣ ነገር ግን አላመኑትም ነበረ። እያደነቁም ወደ ቤተ ክርስቲያን ገቡ፣ ተሳለሙትም። ውስጥዋም ብዙ ጸሎት ጸለየ። ከጸሎትም በኋላ ያንን መነኩሴ ከአበምኔቱ ዘንድ መጥቼ ታደርሰኛለህ አለውና ገና አደርስሃለሁ አለው። ነገ አደርስሃለሁ አለው። ሁለቱም አንድነት አደሩ። በበነጋውም መነኮሴው ብፁዕ አባታችን ወደ አበምኔቱ ይዞ ሄደ። አበምኔቱም የግሽቁ አባ በጸሎተ ሚካኤል ነው። ነገሩንም ሁሉ ነገረው። በሸዋም ሀገር የመጣ አንድ እንግዳ አለ፣ አንተን ሊገናኝ ይፈቅዳል አለው። አበምኔቱም በቶሎ ወደ እኔ አምጣልኝ አለው። መነኩሴውም ወጣና ብፁዕ አባታችን ወደ አበምኔቱ አስገባው። አባታችን በጸሎተ ሚካኤል ብፁዕ አባታችን ተክለ ሃይማኖትን ባየ ጊዜ ከፊቱ ብርሃን የተነሳ ደነገጠ። ከወንበሩም ተነስቶ እጅ ነሳውና መንፈሳዊ ሰላምታ ሰጠው።
በጎኑም አስቀመጠው። ይህንም አባት በጸሎተ ሚካኤል ግን በሰውነቱ ለትሩፋትም የሚተጋ በገድሉም የጸና በቅዱሳኑም አባቶቻቸውም ስርዓት ጸንቶ የሚኖር ነበርና የአባቶቹ መምጣት ከመድረሱ አስቀድሞ አውቆ አንተ ወዴት በመንፈስ ቅዱስ ከወዴት መጣህ? ወዴት መጣ ቢለው ከሩቅ አገር ሸዋ ከሚባል መጣሁ አለው። መምህርህ አለው ቢለው መምህርህ አለን ቢለው አዎ አለ። በምን ነገር ወደዚህ መጣህ አለው። ብፁዕ አባታችንም ምንኩስና ስርዓት እንድታስተምረኝ ወደ አንተ ላከኝ። እግዚአብሔር ወደ አንተ ላከኝ። እረኛ የራሳቸው ያይደለውን በግል ከሌላው መንጋ እንዳይቀሙ ግዝት ነውና ማለት ከመምህራቸው ደቀ መዝሙሩ በቀር የሌላውን ደቀ መዝሙር ያለ መምህሩም ፈቃድ እንዳይቀበሉ የተወሰነ ስርዓት አለና የመምህርህንም ቃል ካልሰሙ እኔ ሰላም እልሃለሁ አለው። አላምንህም ካልሰማሁ እኔ አላምንህም አለው። አባቴ እኔ አላብልህም እንሱ እንዳልከኝ ምስክሬ መንፈስ ቅዱስ ነው አለው። ይህንንም ሲነጋገሩ ይህ ልጅ መምህሩ እንደላከው እኔ መንፈስ ቅዱስ ምስክሬው ነኝ የሚል ድምፅ ከሰማይ ሰማ። ወዲያውም በጸሎተ ሚካኤል ሆይ አላበልሁህምና እግዚአብሔር እስኪጠራህ የምንኩስናውን ስርዓት አስተምረው አለው። ይህንንም ተናግሮ ዝም አለ። ብፁዕ አባታችንም ያን ጊዜ ወደ ብፁዕ አባታችን በጸሎተ ሚካኤልም ያን ጊዜ ወደ የቅዱሱ የተመሰገነ እግዚአብሔር አንተ ነህ ተክለ ሃይማኖት፣ አንተ እኛን ታስተምረን የመጣህ አንተ ነህን? ተምረህናለህ እንጂ ከእኔ የቅዱስ ስርዓት ልትማር ፈለግ አይደለም፣ ነገር ግን ፈልገህ አይደለም። ነገር ግን እግዚአብሔር ለወደደው ስራ እስኪጠራን ድረስ ተቀመጥ አለው። ብፁዕ አባታችንም ክቡር አባቴ ሆይ የኔን የኃጢአተኛውን ስማን፣ ነገር ግን ስላንተ እንደሰማሁት የእግዚአብሔር መንፈስ ባለህ እንዳለ እውነት እልሃለሁ። አባ በጸሎተ ሚካኤል ደግነትህንና ሰላምህን ስምህን ዛሬ በዚች ሌሊት መንፈስ ቅዱስ እንደነገረኝ እውነት እልሃለሁ። እንደነገርከኝ ዛሬ በዚህ ቀን ወደ እኔ መምጣት እጅግ መልካም ነው አለው። ብፁዕ አባታችን ተክለ ሃይማኖትም ከሱ ጋር ተቀመጠ። ከጥቂትም ቀን በኋላ ብፁዕ አባታችን የዚህን የከበረ ስርዓተ ምንኩስና የተፈጸመለትን የአባ በጸሎተ ሚካኤል በትምህርቱ የሚኖሩትን የልጆቹን የገድላቸውንም ትሩፋት ይመራመር ጀመር። በወፍጮም ስራ ያገለግል ነበረ። በአንዲት ሌሊትም 3 ቅርንጫፍ በመዓልትም 3 ቅርንጫፍ ነበረ። አንዱም ቅርንጫፍ 4 ድርብ ይይዝ ነበር። በአንዱም ጊዜ በሁለቱም እንስራ ውሃ ይቀዳ ነበር። ከዱርም ሄዶ በአንድ ቀን 40 40 ሸክም እጁን እስኪላጥና እስኪጎርብ ድረስ ይፈልጥ ነበረ። እየተሸከመም ያስገባ ነበረ። ወንድሞቹንም መነኮሳትን ሁሉ ከስራቸው ያሳርፋቸው ነበረ። ሁሉንም በትክክል ይሰራ ነበረ እንጂ ይህንን እሰራለሁ ይህንን አልሰራም አይልም ነበረ። ማህበሩም ሁሉ በመንፈሳዊ በረከት ይመርቁት ነበረ። ሰውነቱንም ስሙ ይክበር ይመስገንና ጌታ በወንጌል የተናገረውን የሰው ልጅ ሊያገለግል እንጂ ሊያገለግሉት አልመጣም የሚል ያሳስባት ነበረ። በጳውሎስም ቃል ፍላጻ ተነደፈ። አትክሩ አትታበዩ፣ በጸብም በውስጤ በውዳሴ ከንቱ ምንም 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 ምን አታድርጉ። ነገር ግን በልብ ትሕትና ከእናንተ እያንዳንዱ ባልንጀራውን ከራሱ አብልጦ ያክብር። ያም ያም የራሱን ብቻ አያስብ ለባልንጀራውም እንጂ። ሁላችሁም ይህንን አስቡ። ጌታችን ኢየሱስ ክርስቶስ እንዳደረገ ይህንን እግዚአብሔር በመልአክ የሚመስለው በባህሪ የሚተካከለው ነው። እግዚአብሔርም የሆነው ተቀምቶ አይደለም፣ ራሱንም አዋርዶ ነው እንጂ እሺ ብሎ በመታዘዝ ለሞት ደረሰ። ሞቱም በመስቀል ተሰቅሎ ነው። ስለዚህም እግዚአብሔር እጅግ አከበረው፣ ከስምም ሁሉ የሚበልጠውን ስም ሲሰጠው። ይህንንም ሰምቶ ብፁዕ አባታችን የምድር ሐሳብ ሁሉ ተወ። ለዘወትርም ራሱን አዋርዶ እርዳታን ወደደ። በዳዊትም መዝሙር በነቢያትም ምስጋና ሴት ሌት ተቀን ይተጋ ጀመር። በእያንዳንዱ መዝሙርም 10 10 ጊዜ ይሰግድ ነበረ። የስግደቱም ቁጥር 1650 ነበረ። በቀንም 3650 የሚሰግድበት ጊዜ አለው። ሌሊትም ይህንን ያህል የሚሰግድበት ጊዜ አለ። የወፍጮውንም ስራ ከአርዕቱ ጋራ እያስተጓጉልም ነበረ። በስራውም ጊዜ ለመነኮሳቱ እንደ ጆሮና እንደ ዓይን ሁላቸው ታላቁም ታናሹም ብርቱም ደካማውም ተክለ ሃይማኖት ይህንን አድርግልኝ፣ ተክለ ሃይማኖት ይህንን ተላከኝ፣ ተክለ ሃይማኖት እርዳኝ፣ ተክለ ሃይማኖት ይህን አብጅልኝ ይለው ነበረ። ያለ ብስጭትና ያለ ቸልታ ለሁሉም እሺ በጎ ይላል እንጂ ለማንም ለማን ከቶ እምቢ አይልም ነበረ። ነገር ግን ለሁሉም ግዳጁን ያደርግላቸው ነበረ። አከፍሎቱንም ሶስት ሶስት ቀን አምስት አምስት ቀን ያካፍል ነበረ። ከትጋህ ሌሊትና ከትምህርት የተነሳ ሰውነቱ እንደ ገል ደረቀ። እንደዚህም ሆኖ 6 ዓመት ኖረ። ከዚህም ሁሉ በኋላ ጋኔን ያደረበት ሰው ከአበምኔቱ ከአባቴ በጸሎተ ሚካኤል ዘንድ አምጥተው ፈውሰኝ አሉት። ጋኔልም ግን መውጣት እምቢ አለው። መነኮሴውም አበምኔቱንም እስኪ ተክለ ሃይማኖት ይህንን ሰው አድን በለው አለው። አበምኔቱም ሊያድነው ይቻለው ይሆን አላቸው። አባታቸውንም አዎ ይቻለዋል፣ እኛስ የእግዚአብሔር መልአክ ነው ብለን እንጠራጠራለን። ስለሆነም መልአክ ነው እንጂ ሰው አይደለም አሉት። ስራውንም ሁሉ ነገሩት። ደዌ ያለበትን ሰው ቢኖር እጁን እግሩን የተሰበረውን ቢሆን አንድ ዓይኑም ቢሆን ወይም የጣለበት ተክለ ሃይማኖት መጥቶ ይህንን አይልኝ ይህንንም ያመኛል ባሉት ጊዜ ከደዌያቸው ስፍራ ያሳዩት የደዌያቸውን ስፍራ ያሳዩታል። እሱም በእጁ የዳሰሳቸውና ፈጥነውም ወዲያው ይድናሉ። ለተልእኮም ሲፋጠኑ በእጆቹ እሳት ይጨብጣል፣ አያቃጥለውም። እኛ ግን ይህንን ሁሉ ሲያደርግ እናያለን። ስራችን እጅግ ስራውን እጅግ ያስደንቀናል። ያም ከሸዋ ይዞት የመጣው መነኩሴ በመንገዱ ከእርሱ የተደረገውን ሁሉ ታምራት ነገረው። አበምኔቱም እያደነቀ መልአክ ሰው መስሎ ወደኛ መጣ፣ ይህንን አለ። አበምኔቱም ጥሩ ወደ እኔ ይምጣ አለ። ብፁዕ አባታችንም ና አባታችን ይጠራሃል አሉት። ወደ አበምኔቱም ሲመጣ ብፁዕ አባታችንን ባየ ጊዜ ጋኔኑ ያንን ሰው ጣለው። ሰውየውም ከአበምኔቱ እግር በታች ይንከባለል ጀመር። አበምኔቱም እግዚአብሔር ድውዩን ይፈውሰው ሀብትንም ላንተ ሰጥቷልና ንሳ ልጄ ይህንን ሰው አድነው አለው። ብፁዕ አባታችንም አንተ የምትገዛለት እግዚአብሔር እሱ በጸሎት ያድነው እንጂ እኔ በደለኛ የምሆን አድነዋለሁን አለው። ይህንንም በተናገረ ጊዜ እርኩስ መንፈስ እየጮኸ አንተ ክፉ ሰው ከአንተ ወዴት እሸሻለሁ? ወዴትስ እሄዳለሁ? አመልጣለሁ አለ።
ያተውሁህን የሸዋ ክፍለ ሀገር አልበቃህምን? ዛሬ ደግሞ ልታባረረኝ እስከ አምሃራ ምድር ድረስ መጣህ አለው። ከስፍራውም ሁሉ ከአንተ የተነሳ የማርፍበት እጣህ አጣህ። ስለ አንተ ምን ላደርግ? እነሆ አላርፍም ካልክ እንዲያልመሰግኑህ ውዳሴ ከንቱ በሰው ልቦና አሳድራለሁ። ከዚህ ዋጋ ያንሰውብሃል እያለ እየወሻከተ ከሰውየው ላይ ወጣ። ሰይጣኑም ይህንን ተናግሮ በተሰበሰቡት ሕዝብ መካከል በዝንጀሮ አምሳል ታየና እንደ ጢስ ተኖ እንደ ትቢያ በኖ ጠፋ። ያም ሰው ከዚያ ሰዓት ወዲያ ባለው በሕይወቱ ዘመን ሁሉ ጤነኛ ሆነ። ብፁዕ አባታችን ተክለ ሃይማኖትም ይህንን ሰው በጸሎት ዳነ። ያም ያ እያለ ከአበምኔቱ እግር ስር ሰገደ። አበምኔቱም ላንተ በሰጠህ ጸጋና በትህትና እንጂ በእኔ ጸሎት የዳነ አይደለም። አሁንም በእግዚአብሔር ማጸናለው ይዤሃለው፣ ትነግረኝም ዘንድ አንተ ምንድነህ? መልክ ነህና መልአክ ነህን ወይስ ሰው አለው። በምድርም ላይ ወድቆ ቅዱስ አባታችንም በምድር ላይ ወድቆ እኔ አመድ ትቢያ ስሆን አባቴ ሆይ ያለ መጠኔ እንዴት እንዲህ ታስበኛለህ? እያለ አለቀሰ። አበምኔቱም ለቅዱስ አባታችን ከእግሮቹ በታች ሰገደ። ሕይወቱንም እንዲነግረው ብዙውን እያስጨነቀው እግሮቹን ሳመ። አርድእቱንም ጥቂት እልፍ በሉ አላቸው። እልፍ ባሉ ጊዜ የተሰወረውን ምስጢሩን ሁሉ ከመጀመሪያ እስከ መጨረሻ ነገረው። አበምኔቱም ሰምቶ ዳግመኛ ለቅዱስ አባታችን ሰገደ፣ እስከ እሱም ተባረከ። እግዚአብሔር ይህንን ባለ አደራ ሰው ለሰጠኝ አቤቱ ለአንተ ክብር ምስጋና ይገባል። እኔስ ግን መልክ እንደሆነ አሰብኩ፣ መልከው እንደሆነ አሰብኩ፣ እሱስ ያንተ ምሳሌ ነው እያለ አመሰገነው። አበምኔቱም እንዲህ አለ፣ እግዚአብሔርም ሰው ሆይ እንዲህ እግዚአብሔር ሰው ሆይ እንዲህ ዳግመኛ ስራ ከወንድሞች ጋራ ቤተ ክርስቲያን ማገልገል ይሁን እንጂ ዳግመኛ ወደ ወፍጮ ስራ አትሂድ አለው። ቅዱስ አባታችንም የእግዚአብሔር ፈቃድ እስኪሆን ድረስ የእጅ ስራ አልተውም አለና ቀድሞ ይሰራ ወደ ነበረ ወደ ወፍጮ ስራ ሄደ። የታምራቱንም ስራ የትሩፋቱንም ወሬ በአምሃራ አውራጃ ሁሉ ተሰማ። ደዌያቸውም ልዩ ልዩ የሆነውን ሕመምተኞችን ሁሉ እያመጡ ከእግሩ በታች ያሳርፏቸው ነበር። ብፁዕ አባታችንም እጁን በላያቸው እየጫነ ይፈውሳቸው ነበር። የገዳሙንም መነኮሳት ስርዓቱንም አይተው ያደንቁት ነበረ። ያለማቋረጥም በማገልገሉና ውዳሴውንም በመፈወስ የታምሩ ስራ የያዘባቸው ጊዜ ስራውንም እንደ ተርታ ነገር አደረጉት። የሆነውንም ሁሉ ሆኖ ማድነቃቸውን ተውት። አንዱም ለሌላው ልብ የተቆረቆረበት ሐሳብ ቢሆን ያን ደግሞ ከተክለ ሃይማኖት ዘንድ ሂድ፣ ያዘንክበትንም እርሱ ይፈጽምልሃል ብሎ ይነግረው ነበር። እሱም ሄዶ ይነግረው የወደዱትን ያደርግላቸው፣ ያዘኑትንም ያጽናናቸው፣ ድውዩንም ይፈውሳል። 15 ድውያን እንዲህ በአንዲት ቀን ይፈውሱ ነበረ። ከዕለታት አንድ ቀንም የሀገሩ ሰዎች አይምሮ ያጣ አንድ በሽተኛ ሰው በሰንሰለት በገመድ አስረው ይዘው መጡ። ብፁዕ አባታችንም ካለበት ሀገር ከበሩ በደረሰ ጊዜ ሰይጣኑ ሰውየውን ተወና ሸሸ። አእምሮውንም ያጣው በሽተኛ ከአባታችን ከበጸሎተ ሚካኤል ዘንድ አደረሱትና አድነው ብለው ለመኑት። እሱም ክብር አባታችን ተክለ ሃይማኖት ጠራውና አባቴ እነሆ አለው አለው። አበምኔቱም ንሳ ልጄ ይህንን በሽተኛ አድነው አለው። ይሁን እንጂ በዚያ ከአባተ በጸሎት ከደዌህ ዳን ልጄ ሆይ አለ እያለ ዳሰሰው። አእምሮን ያጣው ከብፁዕ አባታችን ከእግሩ በታችም ወድቆ እግዚአብሔርን የመረጠ ተክለ ሃይማኖት ሆይ ባርከኝ እያለ ሰገደለት። ብፁዕ አባታችንም እንግዲያስ ከማሰሪያውን ፍቱት ተውትና ሀገሩ ይግባ አለው። ሰዎቹም ደስ እያላቸው ፈቱትና ደህና ደር ወደ ሀገሩ ገባ። ከቤቱም በገባ ጊዜ የሸሸው ሰይጣን መጣና ያንን ሰው አነቀው፣ እጅግም አይምሮን አሳጣው። ከፊተኛውም ይልቅ የኋለኛው በፊቱ በጭንቀት ይዘው አጥብቆ የሰራውን ሲጠብቅ አስረው ሲጠብቁ አድረው በነጋው ወደ ገዳም ይዘውት ሄዱ። በአገሩም ወሰን ሲደርሱ ሰይጣኑ ተወውና እንደ ትላንትናው ሸሸ። ብፁዕ አቡነ ተክለ ሃይማኖት ሞተ ለሚን ቀድሞ ተስፋ እንደሰጠው ስምም ፍስሐ ጽዮን ይሁን፣ ስጋውና ደሙን ሳትቀበል ምንም ምንም አትቅመስ አለው። ነገር ግን በዚያች ቀን መስዋዕት መስራት አልተቻለውም፣ ጊዜም መሽቶ ነበርና። ሞተለሚም በዚያ ሌሊት ከምግብ ወገን ምንም ምን ሳይቀምስ አደረ። በነጋም ብፁዕ አባታችን ተክለ ሃይማኖት እነዚያስ ካህናት ጠራቸውና ንጉሱ በማረካቸው ጊዜ ታቦት አመጣ ወይስ አላመጣም ብሎ ጠየቃቸው። አዎ አምጥቷል፣ ነገር ግን ከአልጋው ላይ ትራስ አድርጎቷል ብለው ነገሩት። ብፁዕ አባታችንን በምርኮ ጊዜ ያመጣሃቸውን ታቦት ላክልኝ በሉት ብሎ ላከ። ንጉሱም ከራስጌው አንስቶ ላከለት። አባታችን ተክለ ሃይማኖት ይህንን ታቦት አይተው ይህ ታቦት በኢየሱስ ክርስቶስ ስም የከበረ ነው ከሚለው በፊት ለፊት ከተመለከቱት በኋላ ጀርባውን ደግሞ ይህ ታቦት በጳጳሱ በካሳቴ ብርሃን በአባ ሰላማ እጅ የተባረከ የኢትዮጵያ ነገስታት የአብርሃ ወአጽብሃ ታቦት ነው የሚል ቅርጽ አገኘ። ብፁዕ አባታችን ተክለ ሃይማኖትም ይህንን አይቶ እጅግ አለቀሰ። ይህንንም ሲል አቤቱ ጌታዬ ሆይ በረከሱት ቤት ስለነበረው ታቦት ምን ባደርግ ይሻለኛል? ንጹሕ ስጋ ክቡር ደምህ በምን እሰራለሁ? ወይስ በጳጳሱ እጅ የተባረከውን ታቦት ዳግመኛ መባረክ ይሆንብኛልን? ይህንም እያለ ሲያዝን ሲቆረቆር ወዳጄ ተክለ ሃይማኖት ጣዖቶቹን ልትሽር ታቦቱንም ልታከብር ካህናትንና ዲያቆናትን ልትሾም እኔ ልኬሃለሁና አትዘን። አሁንም ታቦቱን አክብረ መባረኩን አትፍራ። በዚች በጨለማይቱ ሀገር እንደኔ የዓለም ብርሃን አድርጌሃለሁና ሹመትህንም ለሊቃነ ጳጳሳት እንደሚሾሟቸው እንደ ሌሎቹ ጳጳሳት አይደለም። ላንተ ግን እኔ ፍጹም ስልጣን ሰጥቼ በአንደበቴ ሾሜሃለሁ። የመጣው ቃል ይህንን ተናግሮ ዝም አለ። ክቡር አባታችንም ተክለ ሃይማኖት አንድ ሰዓት ያህል በልቡ ያወጣ ያወርድ ነበረ። እንዲያስ እያለ ክህነት መስጠትና ታቦት መባረክ ያለ ቅብአ ሜሮን ይሆናልን? ቅብአ ሜሮንስ የሌለኝ ድሃ እኔ ምን አደርጋለሁ? አለ። ስለዚህም ሲያዝን ሲቆረቆር ለመላእክት አለቃ ቅዱስ ሚካኤል በስተቀኙ ቆሞ ታየው። እነሆ ቅብአ ሜሮኑን ቅዳሴ መጽሐፉን አመጣሁልህ፣ ተቀበል፣ እግዚአብሔር እንዳዘዝኩህ አድርግ ብሎሃል አለው። ብፁዕ አባታችን ተክለ ሃይማኖትም ደስ አሰኘው፣ በሰውነቱም ሐሴት አደረገ። ታቦቱንም ባረከ። ለጣዖቱም ስግደት ሰግደው የነበሩት እነዚያ ካህናት አስቀድሞ ባረካቸውና ዲቁና ቅስና ሰጣቸው። ሁሉንም ሁሉንም በየስማቸው ጠራቸው። አሮንን ጴጥሮስ አለው፣ ኢዮብን አድንያስ፣ ኢሳያስንም ቶማስ አላቸው። እንደዚህም አድርጎ 12ቱንም 12 ሐዋርያት ስም ጠራቸው። የቡራኬውንም ጸሎት በተፈጸመ ጊዜ ብፁዕ አባታችን ወጣ። እስከዚያ ድረስ ግን ንጉሱ እህል አልቀመሰም ነበረ። በዚያችም ቀን አክፍሎ አደረ እንጂ። በነጋም ጊዜ ወደ ብፁዕ አባታችን እነሆ እህል ውሃ ከቀመስኩ 3 ቀኑ ነውና በረሃብ እጅግ ደከምኩኝ፣ ቁርባንንም አትሰራምን ብሎ ላከው። ብፁዕ አባታችንም መላእክተኞቹን ለንጉሱ እንዲህ ብሎ ልጄ ሆይ ከጾም የተነሳ አትፍራ፣ ጾም የነፍስን ቁስል ትፈውሳለችና የስጋንም ፈቃድ ታደክማለችና እኔ ቁርባንን ፈጥኜ እሰራለሁ በሉት አላቸው። ብፁዕ አባታችን ተክለ ሃይማኖትም የመላእክቱን አለቃ ቅዱስ ሚካኤልን እንዲህ እንዴት አደርጋለሁ? ዛሬ ቀኑ አርብ ነው። በነጋ ቁርባን ሰርቼ በጠዋት ምሳ አስበልቼ ሕዝቡን ወደ ደገኛይቱ ክርስትና ማግባት ስፈልግ ይልቁንም የክርስቲያን ሕግ አፈርሳለሁን? አለው። የመላእክት አለቃ ቅዱስ ሚካኤልም አባታችንን ፀሐይ እስክትገባ ድረስ የሚቆዩ ብዙ ሰዎች አሉና ቅዳሴውን ከ3 ሰዓት አድርግለት፣ የታላላቆቹንም የግብፃዊ ርስት እስኪደርሱ ድረስ ስርዓተ ቅዳሴውን አደርስ አለው። አባታችንም ተክለ ሃይማኖት ቁርባኑን እንድትቀበል ፈጥነና ብሎ ወደ ንጉሱ ላከበት። ንጉሱም ከሰራዊቱ ጋር መጣ። ንጉሱም ሰራዊቱም አባታችንን ከረሃብ ጽናት የተነሳ እጅግ ደክመናልና ቅዳሴውን በቶሎ አድርግልን አሉት። አባታችንም ቁርባኑን ከሰማይ በወረደበት ህብስትና ጥሩ ወይን አደረገ። ለንጉስና ከሰራዊቶቹ የክርስቶስ ስጋና ደም አቀበላቸው። የመላእክት አለቃ ቅዱስ ሚካኤልም የመላእክት አለቆቹ ሁሉ እንደቆሞስና እንደ ኤጲስቆጶስ ሁነው በቀኝና በግራ ይራዱት ነበረ። ብፁዕ አባታችንም የመስዋዕቱን ስራ ጨርሶ አርብ ከቀኑ 12 ሰዓት ከመቅደሱ ወጣ። የእግዚአብሔርም ልጅ መዓዛ በማሳመን የዳሞትን አውራጃ ሁሉ ሕይወት ተሰጠ። ንጉሱም ከሰራዊቱ ሁሉ ጋር ደስ ተሰኘ። አባታችን ተክለ ሃይማኖትም ሕግን ለሱ አስተማረ። ስምህንም ስለተሰጠኸኝም ለመውደድም ነገር እንዲሁ ሺህ ወርቅ ውሰድ፣ 1000 ሚዛን ወርቅ ውሰድ አለው። ብፁዕ አባታችን መልሶ እኔ አንተን እወዳለሁ፣ ገንዘብህን አይደለም፣ የኃጢአት ስሩ ገንዘብ መውደድ ነውና ገንዘብ የሚወዱ ሁሉ ጥፋት ይገባቸዋል፣ ከቶ ለበጎ ስራ አይጥሩም፣ ትሩፋትንም ሊሰሩ አይቻላቸውም። ገንዘብ ስትወዱ እግዚአብሔርን ማገልገል አይቻላችሁም ብሎ ጌታችን በወንጌል ተናግሯል አለው። ንጉሱም ለአባታችን መልሶ ገንዘቤ ብቻ አይደለም ስጋዬንም ነፍሴንም ያለኝን ሁሉ ያንተ ገንዘብ ነው አለው። እንዲቀበለውም ብዙ ለመነው። ከብዙም ልመና በኋላ ወርቁንም ከእርሱ ተቀብሎ ምንም ሳያደርግ ለድሆች ለችግረኞች መጸወታቸው። ንጉሱንም በወንጌል አምኖ በሃይማኖት ጸና። ስጋውንና ደሙንም በተቀበለ ቁጥር ለቀሳውስቱ 12 ለዲያቆናቱም 6 ሚዛን ወርቅ ይሰጥ ነበረ። በእውቀትም ወይም ባለማወቅ ለሰራሁት ኃጢአት ስርየት ይሁንልኝ ብሎ ቀሳውስቱንና ዲያቆናቱን የፈጣሪን ስጋውንና ደሙን ለመጠበቅ ትጉ እያለ ይመክራቸው ነበር። ከዚያም በኋላ አባታችን ተክለ ሃይማኖት በመንግስት ሀገር ሁሉ ቤተ ክርስቲያን ስራ ሁሉ ንጉሱን አዘዘው። ንጉሱም ይህንን ብሎ መጀመሪያ ማርያም ከጠፋበት፣ ማርያን ከጠፋበት፣ ሁለተኛም ሰማዕታት ካለቁበት ቦታ ቤተክርስቲያን አሰርቶ የኢየሱስን ታቦት እዚያ አኖረ። ቤተክርስቲያኒቱንም መካነ ኢየሱስ ብሎ ጠራ። ሁለተኛይቱንም መካነ ማርያም አላት። መኳንንቱም በየሀገራቸው ቤተክርስቲያን ስሩ ብሎ አዘዛቸው። በዚያም ዘመን በዳሞት አውራጃ ብዙ አብያተ ክርስቲያናት ተሰሩ። አባታችን ተክለ ሃይማኖትም ንጉሱን የነቢያት የሐዋርያት መጻሕፍት ትንሣኤ ሙታንን እንደ መልአክ በሕይወት መኖር ሲያስተምረው ቆየ። ንጉሱ ግን ዘወትር ያለኸኝ ሁሉ አምናለሁ፣ ያልከኝን ሁሉ አምናለሁ፣ የሙታንን መነሳት ግን ሐሴት ይመስለኛል አለው። አባታችን ተክለ ሃይማኖትም ዘወትር ሙታንን አስነስቶ በፊቱ ቆሞ ማቆም ለእግዚአብሔር ይቻለዋል አለው ይለው ነበረ። ከዕለታት በአንዲት ቀን እንዲህ ደግሞ ንጉሱ ብፁዕ አባታችን ሙታንን አጥንታቸውን ካረጀ ከበሰበሰ አመድ ከሆነ በኋላ እንደምን ይነሳል ብሎ ጠየቀው። ብፁዕ አባታችንም ክርስቶስ ከሙታን ተለይቶ እንደተነሳ አታምንምን አለው። ንጉሱም እርሱንም ስንኳን አምናለሁ፣ በአንተ አድሮ የሚሰራውን ተአምራት አያለው። አባታችን ቅዱስ ተክለ ሃይማኖትም ለሙታን ትንሣኤ መሪ ክርስቶስም ሙታን ካልተነሱ ክርስቶስ አልተነሳም፣ ክርስቶስም ካልተነሳ ሃይማኖታቸውን ከቶ ነው፣ በከንቱ አምነናል፣ እኛም የሐሰት ምስክር ሆነናል ማለት ነው አለው። ከነቢያትም ከሐዋርያትም መጽሐፍትም እየጠቀሰ ብዙ ምስክር አምጥቶ ነገረው። ንጉሱም ግን በልቡ አላመነም። ንጉሱ አባታችንም የሙታንን ትንሣኤ እንዳምን የማምንበትም እኔ እነግርሃለሁ አለው። ብፁዕ አባታችንም በል ንገረኝ አለው። 1000 ሰዎችም ከሰራዊቴ 3000 ሰዎችም ከማርያም በአንዲት ቀን ሞቱ። ከሞቱም እነሆ 25 ዓመታቸው ነው። እነዚህን ብታስነሳ ፈጥኜ አምናለሁ አለው። ብፁዕ አባታችን ንጉሥ እንዲህ አለው፣ ይህንን የሚያህሉ ሰዎች በአንዲት ቀን የሞቱ ምክንያት የምንድን ነው ብሎ ጠየቀ። ንጉሱም አባታችንን እነሱን አይቼ የሙታንን ትንሣኤ እንዳምን አስነሳቸው እንጂ የሞታቸውን ምክንያት አትጠይቅ አለው። ብፁዕ አባታችንም አንተ ባትነግረኝም እኔ እነግርሃለሁ የለም አለው። እነግርህ የለምና አለው። ንጉሱም በል እስኪያስ ንገረኝ አለው። ብፁዕ አባታችንም ተክለ ሃይማኖትም ከሸዋ ክፍለ ሀገር እንዴት አንዲት ሴት ማርከው ልታገባት ወደህ ሳለ ስለ አምላኮችህ አሰግደ መንግስትህን አውራጃ ታነግሳት ዘንድ ሰራዊትህንም ሁሉ ቀጠርህ። የጋብቻ ስርዓትም እንዲፈጸም እዘዝ። አንተም የተሰበሰቡትን ሰራዊት ቆማችሁበትም በተመለከቱም ጊዜ ድንገት መብረቅ ከሰማይ በርቆ ከፊታችሁ ነጠቃችሁ። ከዚህ ግርማ እነዚህ ሰዎች ሞቱ። አንተም ከዚህ ቀን ጀምረ በአምላኬ ስም እኔን እስክፈወስ ድረስ ልበ ተላላ ዝንጉርጉር ሆነ ካለው። ንጉሱም እግዚአብሔር የመረጠ አባቴ ሆይ በውኑ ይህንን ነገር ማን ነገረህ? አለው። ብፁዕ አባታችንም ኑ ሁሉንም የሚያውቅ ፈጣሪ ነው አለው። ንጉሱም በዚያን ሴት ሀገሯ ታውቃለህን? አለው። ብፁዕ አባታችንም ሀገሯ አስተወውና እርሷን ራሷን አውቃታለሁ አለው። የወለደችን እናቷን እናቴ ናት አለው። በዚህን ጊዜ ደነገጠ። ተነስቶም ለአባታችን ሰገደ፣ ከጫማውም ወደቀ። ንጉሱም መለሰ፣ እኔስ ወደ ሰማይ አውጣት መስሎኝ ነበረ። በወዴት ሳለች ወለደች? በሰማይ ነው ወይስ በምድር አለው። ብፁዕ አባታችንም በሰማይ እያገቡም አይጋቡም፣ አይዋለዱም እንደ እግዚአብሔር መላእክት ይሆናሉ እንጂ እኔስ በሀገሯ ነው የወለደችኝ አለው። ንጉሱም ብፁዕ አባቴ ሆይ እለምንሃለሁ፣ እውነቱን ንገረኝ። ቀድሞ ሳንማርካት ወለደች ይህንን ወይስ ከተማረከች በኋላ ወለደችህ አለው። ብፁዕ አባታችንም ከምርኮ ከተመለሰች በኋላ ነው እንጂ አለው። ንጉሱም በእውነቱ የዚች የተመረጠች ሴት ልጅ አንተ ነህን? አለው። አባታችን ተክለ ሃይማኖትም ንጉሱ የኒህን የሞቱትን መቃብራቸውን አሳየኝ አለው። መቃብራቸውንም ወዴት አውቃለሁ? የሰማይ አዕዋፍም የምድር አራዊትም በልባቸው በልተዋቸው እንደሆነ ሳላውቅም አለው። ብፁዕ አባታችንም ከንጉሱ ዘንድ ወጥቶ በመልበሬድ ሜዳ ቆሙ። በጉልበቱም ተንበርክኮ ሰውን ካልመኖር ወደ መኖር ያመጣ ያለውንም እንደሌለው የምታደርገው ጌታ ኢየሱስ ክርስቶስ ሆይ አልዓዛርን ከመቃብር ጠርተህ ያስነሳው አንተ ነህ። የኢያኢሮስን ልጅ ጣቢታን ተነሺ ብለህ በጠራሃት ጊዜ ያስነሳሃት አንተ ነህ። ናይን በሚባል ሀገርም የነበረውን የመበለት ልጅ ቃሬዛውን ይዘህ አንተ ጎልማሳ ሆይ ተነስ በማለት ያስነሳኸው አንተ ነህ። አሁንም ከሃሊነትህና ሙታንን አስነሳቸው። ሕዝብም የሙታንን ትንሣኤውን አይተው አምነው ልባቸው በፍቅር ይጸና ዘንድ እያለ አመለከተ። እንዲህም ሲያመለክት ከሰማይ ቃል መጣ። ወዳጄ ተክለ ሃይማኖት ሆይ የለመንከኝን ሁሉ አደርግልሃለሁ። ሙታንን በቃል ጥራ፣ የፍቅሬንም ጽናት በአንተ ላይ ይገለጥ ዘንድ ይነሱልሃል አለው። ያን ጊዜም አባታችን ተክለ ሃይማኖት አሰምቶ ተናገረ። ሙታን ሁላችሁም በዚች ሜዳ የተቀበራችሁ ፈጣሪያችሁ በኢየሱስ ክርስቶስ ኃይል ተነሱ እያለ አሰምቶ ተናገረ። በዚያን ጊዜ 1000 ሰዎች ተነስተው በፊቱ ቆሙ። ብፁዕ አባታችን ሆይ ባርከን፣ በእናትህ ምክንያት ቀድሞ ሞተህ ስለነበረ እነሆ ዛሬ በጸሎት ኃይል ተነስተናል እያሉ ሰገዱለት። ብፁዕ አባታችንም ወዲያ ነገራችሁ ወዴት ነበራችሁ አላቸው። በሲኦል መከራ ስንቀበል ነበርን አሉት። ብፁዕ አባታችንም ንጉሥ ጠርቶ ከሙታን ተለይተው የተነሱት ይህ አለው። ንጉሱም አይቶ ደነገጠ፣ መናገርም ተሳነው። የተሰበሰቡትንም ፈጽሞ ፈሩ። ይህንንም ሰው ነውን ወይስ መልአክ አሉ። ንጉሱም የተነሱትንም ጠየቃቸው። ከሞት በኋላ ኩነኔ ያለን አላቸው። ንጉሱም እነሱ እንዲህ አሉት። ንጉሱም ሆይ የዚህንማ የጨለማ ሀገርና የከተማን ነገር የመከራን ነገር ምን እንነግርሃለን? እንደዚህ አይነት ፀሐይ ያሉ 100,000 ፀሐዮች ከዚያ ከጨለማ ስፍራ ቢገቡ ለአንድ ሰው እንኳን ሊያበሩ ባልቻሉ ነበር። እኛ በዚያ ነበርን። ንጉሱም ይህን ሰምቶ ሰውነቱ ተነዋወጠ፣ ሁለንተናውም ስንጥቅ ስቅጥጥ ስቅጥጥጥ ይል ጀመር። እጅግ ፈራ። ብፁዕ አባታችንም ዳሶ እስኪያጸናው ድረስ እንደ በድን ሆነ። ብፁዕ አባታችንም ተክለ ሃይማኖት ይህንን አይቶ ወደ ሰው ወይ ሰው ይህ ሁሉ መከራ እኮ ይቆየዋል አለ። ንጉሱም ደግሞ እሊህ ሰዎች በምን ምክንያት እዚህ መጣችሁ አላቸው። በእሳት ጨለማ መካከል ሳለን የመላእክት አለቃ ቅዱስ ሚካኤል መጥቶ አወጣን። የክብሩን ባለቤት የሚሆን ንጉሱ ፊት እንደረሰን አደረሰን። ይህንንም ሰው እንደ ብርሃን ምሰሶ ከዚህ በንጉሱም ፊት ቆሞ አየነው። ንጉሱም የመላእክት አለቃ ቅዱስ ሚካኤል እነዚህን ነፍሳት ተክለ ሃይማኖትን ስጣለውና እርሱም ቃሉን ሰጥቶ ለሱ ሰጠው። እርሱም በዚያች ሜዳ ያለውን ሙታን ተነስታችሁ ወደ እኔ ኑ ብሎ ጠራው። ወደ እርሱ መጥተው በፊቱ ቆሙ። ይህንንም እንደምታየን አለን አሉት። ስለ ቃሉ የአምላካችን የልዑል እግዚአብሔር ስም ከአጽናፍ እስከ አጽናፍ የተመሰገነ ይሁን፣ አሜን። የቅዱስ ተክለ ሃይማኖት ረድኤት በረከታቸው አማላጅነታቸው አይለየን፣ አሜን።
እሺ፣ አንድ ዝማሬ እንዘምራለን ለመጨረሻ። እንደ እግዚአብሔር ያለ ማንም የለምና፣ እንደ እግዚአብሔር ያለ ማንም የለምና፣ እልል በሉ ቆሙ ለምስጋና፣ እልል በሉ ቆሙ ለምስጋና። ባህር ተከፈለ እስኪታይ መሬቱ፣ ፈርዖን ወደቀ አልሰራም ትምክቱ። ደካሞችም ጸንተው ተዋረዱ፣ ኃይለኞችም ተዋረዱ። ደካሞችም ጸንተው ተራመዱ፣ ኃይለኞችም ይኸው ተዋረዱ። እንደ እግዚአብሔር ያለ ማንም የለምና፣ እንደ እግዚአብሔር ያለ ማንም የለምና፣ እልል በሉ ቆሙ ለምስጋና፣ እልል በሉ ቆሙ ለምስጋና። በኢያሪኮ ቅጥር የማይደፈረው ይኸው ፈራረሰ የሰው እጅ ሳይነካ። ኃይለኞችም ቢበረታቱብን እንጸናለን በእርሱ ተደግፈን። እንደ እግዚአብሔር ያለ ማንም የለምና፣ እንደ እግዚአብሔር ያለ ማንም የለምና፣ እልል በሉ ቆሙ ለምስጋና፣ እልል በሉ ቆሙ ለምስጋና። የተወረወረው የጠላታችን ጦር ሜዳ ላይ ወደቀ፣ ጋሻ ሆኖ እግዚአብሔር። ለሥላሴ ይድረስ ምስጋናችን፣ ተሸነፈ አዳኝ ጠላታችን። እንደ እግዚአብሔር ያለ ማንም የለምና፣ እንደ እግዚአብሔር ያለ ማንም የለምና፣ እልል በሉ ቆሙ ለምስጋና፣ እልል በሉ ቆሙ ለምስጋና። ባህር ላይ ሲራመድ ሞገስ አለው እርሶ፣ በግርማው ሲነሳ ጸጥ ይላል ንፋሱ። የድንግል ልጅ እኛ ምናመልከው ከሃሊ ነው የለም የሚሳነው። እንደ እግዚአብሔር ያለ ማንም የለምና፣ እንደ እግዚአብሔር ያለ ማንም የለምና፣ እልል በሉ ቆሙ ለምስጋና፣ እልል በሉ ቆሙ ለምስጋና። የዝማሬ ባለቤት ዝማሬያችንን ይቀበል። አሜን። ወስብሐት ለእግዚአብሔር ወላዲቱ አምላክ ለመስቀሉ ክቡር። ስለነበረን ሰዓት ሁሉ የአምላካችን የልዑል እግዚአብሔር ስም ከአጥናፍ እስከ አጥናፍ የተመሰገነ ይሁን። እህቶቼ ወንድሞቼ፣ share like እያደረጋችሁ ስለምታበረታቱኝ በድጋሚ እጅግ አድርጌ አመሰግናችኋለሁ። በተመሳሳይ እስከምንገናኝ ድረስ ሰላሙን ሁሉ በክርስቶስ ያብዛላችሁ። መልካም ጊዜ።